እንይዛለን ኢንሻአላህ። ዛሬ ታዲያ ያስኩት ርዕስ ትችላለህ የሚል ነው። ይቻላል። ወማ ተሻኡን ኢላ አን የሻ አላህ። አላህ ነገሮች እንድትፈጽም እድል ሰጥቶሃል። ያው የእሱ እርዳታ እንደተጠበቀ ሆኖ በሁሉም ነገር ላይ ስኬታማ መሆን ትችላለህ። አልችልም የሚለውን አሳናፊ ስሜት ውስጥ አውጥተህ ጣለው። የሰው ልጅ ለስኬት ተፈጥሯል። የሚፈልገው ማማ ላይ መውጣት ይችላል። የሚፈልገውን ጸዳል መርገጥ ይችላል። ያለመለትን ዓላማ ጥግ መድረስ ይችላል። ትችላለህ። በቁስ ድሎት ላይ አንቱታን ያተረፉት ከፍታ ላይ የወጡት ነጮቹ "Nothing is impossible except the word impossible" ይላሉ። አይቻልም ከሚለው ቃል ውጭ ምድር ላይ ማይቻል ነገር የለም። ሁሉም ይቻላል። የማይቻለው dictionary ውስጥ ያለው አይቻልም የሚለው ቃል ብቻ ነው። ደግሞም ልብ ብለህ አስተውለህ ከሆነ impossible የሚለውን ቃሉን ራሱ ስታየው IMPOSSIBL ነው impossible። እሷ ላይ እስኪ ከ I ላይ ከላይ apostrophe አድርግባት። I apostrophe M ስትመጣ I am ትሆናለች። I am possible ማለት ነው። Even impossible የሚለው ቃል ምን ማለት ነው? አንዲት ነገር ስጨምርባት I am possible፣ እቻላለሁ ማለት ነው። ልክ እዚሁ screen ኑ ላይ እንደምትመለከቱት ሁሉ ነገር ይቻላል። በአላህ ፍቃድ የምትፈልገው ጥግ መድረስ ትችላለህ። የሀገራችን ታዋቂው አትሌት ኃይሌ ገብረስላሴ ይቻላል ብሎ በሩጫው መስክ ላይ ሀገሩን አስጠርቷል። ይቻላል፣ ማይቻል የለም። በጣም የማይመስልህን አንድ ታሪክ ልንገርህ። እብኑ ሐዝም ጡቁል ሐማማ የሚባለው ኪታባቸው ላይ ጠቅሰውታል። ታሪኩ እንዲህ ነው። አንደሉስ ውስጥ ከ100 ዓመታት በፊት በእብኑ ሐዝም ዘመን ማለት ነው፣ የዛሬ 900 ዓመት አካባቢ ማለት ነው። አንደሉስ ውስጥ የአሁኗ ስፔን ውስጥ አንድ በንግዱ ስኬታማ የሆነ ነጋዴ ነበር ይሉናል። በንግዱ በጣም ስኬታማ ነው። ይህ ስኬቱ ከሀብት ላይ ሀብት መጨመሩ ግን በቅርብ ጓደኞቹ ጥርስ ውስጥ ከቶታል። በጣም ይጠሉት ጀመር። ውድቀቱን ይመኙለት ጀመር። ሴራ ያሴሩለት ጀመር። ታዲያ አንዴ ከቤቱ የሚያምር ነጭ ጀለቢያ ለብሶ ነጭ ጥምጣም አድርጎ ወደ ሱቅ ያቀናል። ወደ ሱቅ እያቀና እያለ እነዛ ተንኮለኛ እቅድ ሴራ የያዙ ወንድም ጓደኞቹ መንገድ ላይ ያገኘው። አንደኛው ተነጥሎ መጣ። መንገድ ላይ ያገኘው፣ ሰላም አለው። እንደምን አደርክ? ዛሬ ደግሞ ንጋቲቱን መስልሃል። ጀለብያ ጽዳቱ እንዴት ያምራል! በተለይ ደግሞ ቢጫው ጥምጣምህ አለው። ግለሰቡ ምን አለ? ምን ነካ? ጥምጣሜ እኮ ነጭ ነው አለው። አይ አምሮብሃል። ተሰናብቶ ሄደ። ትንሽ ከሱቁ ከመድረሱ አሁን የሆኑ ሜትሮች ሲቀረው ሌላኛው ጓደኛ አገኘው። ይህ የሚመቀኘው ሌላኛው ጓደኛ ሰላም አለው። እንደምነህ? ደህና ነህ? ዛሬ ንጋቲቱን መስልሃል፣ እንዴት አምሮብሃል! ወይኔ ነጩ ጀለብያ የት ነው ያገኘኸው? በተለይ ደግሞ ቀዩ ጥምጣምህ አለው። አንተ ምን ነክቶሃል? ጥምጣሜ እኮ ነጭ ነው አለው። አይ ቀይ እንኳን ቀይ ነው፣ ግን አምሮብሃል። ተሰናብቶት ሄደ። ግለሰቡ ትንሽ ከተራመደ በኋላ ሁለት ሰው የተለያየ ሀሳብ ስለሰጠው ግራ በመጋባት ከራሱ ወደ ትከሻው ተንጠልጥሎ ያለውን ጥምጣሙን አንስቶ ተመለከተው። ሲያየው ነጭ ነው። ምን ነካቸው? መንገዱን ቀጠለ። ሱቁ ከመድረሱ በፊት ሶስተኛው ጓደኛው ጠበቀው። ያ ለእርሱ ተንኮል የሚያሴርለት ጓደኛው። አራቱም እንደዛ ናቸው። መንገድ ላይ ያገኘው፣ አህለን፣ እንዴት አደርክ? አቀፈው፣ ሳመው። በጣም አምሮብሃል። ሽቶህ እንዴት ነው የሚያውደው? አለባበስ እንዴት ያምራል! በተለይ ደግሞ ሰማያዊው ጥምጣምህ አለው። እንዴ ሰዎቹ ምን ነክቷችኋል? አለ ቆጣ ብሎ። ጥምጣሜ ነጭ እኮ ነው። አይ ሰማያዊ እንኳን ሰማያዊ ነው፣ ግን አምሮብሃል፣ መልካም ቀን ብሎ ተለይቶ ሄደ። ሰውየው ግራ ተጋባ። ቢጫ አለው የመጀመሪያው፣ ሁለተኛው ቀይ አለው፣ ይሄ ደግሞ አሁን ሰማያዊ ይላል። ሰው ሁሉ ተሳስቷል ወይስ እኔ ነኝ የተሳሳትኩት? በዚህ የስሜት መዋዠቅ ውስጥ እያለ ሱቁን ከፍቶ ገባ። ስራውን ለመጀመር ገና ደፋ ቀና ማለት ሲጀምር አራተኛው ሰው መጣ። ሱቅ ላይ ዘየሩ። አህለን፣ በጠዋት ከፍተሃል ዛሬ፣ ሽቶህ እንዴት ነው የሚያውደው? ጀለብያህ ያምራል፣ በተለይ ደግሞ ይሄ አረንጓዴው ጥምጣምህ አለው። ውጣልኝ፣ ጥምጣሜ ቀይ ነው አለ ደንግጦ ሰውዬው።
አይ ጥምጣም አረንጓዴ ነው ግን ያምራል፣ ውጣ ነው ምልህ፣ አስወጣው። ሰውየው ትንሽ አእምሮ ተነካ። እንዴ ቢጫ፣ ቀይ፣ አረንጓዴ መለፍለፍ ጀመረ። ራሱን መጮህ ጀመረ። ተቀመጠ፣ ቆመ፣ አዳፈቀው። እብኑ ሐዝም ምን ይላሉ ታሪኩን ሲጨርሱ? ይህን ግለሰብ ይላሉ ስፔን ጎዳና ላይ አብዶ ሕፃናት በድንጋይ ሲያባሩ ትመለከት ነበር ይላሉ። እነዚህ አራት ጓደኛማቾች የእሱን አቅል ለመለወጥ፣ አእምሮን ለማዛባት ቴክኒክ ተጠቀሙ፣ ተሳካላቸው። እርኩስ ተግባር ነው የፈጸሙት። አላህ ይቅር ይበላቸው። እዚህ ጋር ግን የአንድን ትምህርት እንድትወስድ ፈልጌ ነው። እነርሱ በውሸት የሰውን አእምሮ መለወጥ ከቻሉ፣ ማበላሸት ከቻሉ፣ የሰውን ህይወት ማዛባት ከቻሉ፣ አንተ በእውነት ለምንድን ነው ህይወት የማታሻሽለው? ወደ ስኬት የማትመራው? ትችላለህ ነው መልእክቱ። የሰው ልጅ የማዛባትም የማስተካከልም ችሎታ አለው። ለምን ለለውጥ አእምሮን አትጠቀመው? ህይወት ግን ለማደስ ለምን አትጠቀመው? እርግጥ ነው አውቃለሁ፣ አካባቢያችን ያለ ማህበረሰብ፣ በዙሪያ ያለ ባህል ነገሮችን አችልም የሚል ምግብ እንደሚመግብ አውቃለሁ። የሆነ ነገር ስንሞክር ባካ አትልፋ፣ እዚህ በላይ እንኳን ማለፍ አትችልም የሚሉ ነገሮች ብዙ ናቸው እኛ ውስጥ። ነጮቹ ዘፈኖቻቸው ላይ "I believe I can fly" ይላሉ፣ እንደምበር አምናለሁ ይላሉ። እኛ ሀገር ደግሞ ስትመጣ አልበር እንዳሞራ ሰው አድርጎ ፈጥሮ።